አይተነፍስም። የአማራን foundation ብሎ ከመኮንን ወረዳ ጋር የሚዘርፈው ምን ስለሆነ? ገንዘብ ስላለ ነው። አማራው ራስ ነው፣ በራስ ዝርክርክነት ነው እዚህ የደረሱት። ቢያንስ እንኳን ገንዘቡን ይዘህ ይሄ ቤተክርስቲያን ቁጭ ብሎ የሚዘርፍን ገንዘብ ብታቆም 60% ትግሉን አሸንፈናል። የቀረውን 40% እኔና ሞጣ እንጋፈጠዋለን። አሉ ሌሎችም የአማራ ልጆች። የአማራን ህዝብ ለማንቃት እኛ እንበለን። የማንም ቆቱ ነኝ የሚል እናቱን ጠርቶ አባቱን ማይደግም ዲቃላ አይደለም አማራ የሚመራው። የማንም ከመንገድ ተለቅሞ ቤተ ክርስቲያን የ humanity ቦታ ነው ተብሎ ምንም ወላጆቹ ማቅ ወራዳ ሰላይ አይደለም አማራ የሚመራው። አይታችኋል። ይኸው ነው ያለፈውን 2 ዓመት የአማራው ጦርነት ከተነሳ እንኳን በሱ ሚዲያ ተናግሮ ምን ለውጥ አመጣ ብለህ ጠይቅ። በየወሩ እየወጣ 40,000 የ3 ወር ከፍ ክፈሉልኝ ስል 100,000 የምትሰጠው ነጠላ ጎታች ያለፈውን 2 ዓመት የአማራው ህዝብ ላይ ጦርነት ሲታወጅ ይሄ ሰውዬ ተናግሮ ምን ለውጥ አመጣ ብለህ ጠይቅ። ለውጡን እስቲ ገምግም። ቁጭ በልና ገምግም። 360 ያመጣልህን ለውጥ ገምግመው፣ ራስህ ታገኘዋለህ። ውሸታም ካልሆንክ፣ deny ካላረክ፣ ካዲ ካልሆንክ እያየው እኮ ነው። እነ ውባንተን ነው ያስበላው ከፍለ ስማቸውን ማናቃቸው የአማራ ልጆች የቁርጥ ልጆችን ነው ያስበላኸው። አማራን ሴቶች ነው ያስደፈርከው። የአማራን ህፃናት ነው ያስደፈርከው። ወንድ ልጅ ነው ጎንደር ውስጥ የአማራ ወንድ ልጅ ህፃን የ4 ዓመት የደፈሩት። ይሄን ነው ያረከው። ሌላ ምንም ያረከው ነገር የለም። ይሄ ነው ትሩፋቱ። አሁንም ተሰብስበው መጥተው ምላሳቸውን አለስልሰው በሃይማኖት ስም መስቀል አድርገው የሚዘርፉ እነኙ የመንግስት ካድሬዎች ናቸው። ስር የሰደዱ አውሮፓ፣ አሜሪካ እራሱ ከኛ ጋር ተሰዶ እኛ ጋር ተሰዶ በራሱ እዚሁ ውጭ ያለ ነው። ሰው እኮ ከሀገሩ ተሰዶ ሄዶ የሄደበትን ሀገር ቴክኖሎጂ ነው የሚሰልለው። ጃፓን ብትል ታሪካቸውን ብታጠና ቴክኖሎጂያቸውን ነው ሲሰልሉ የነበሩት። የጃፓን student ኦች አውሮፓና አሜሪካ ሲመጡ፣ የቻይና student ኦች አሜሪካና አውሮፓ ሲመጡ የአውሮፓን እውቀትና ቴክኖሎጂ ነው የሚሰልሉት። ኢትዮጵያ ስትመጣስ ዘሩን ራሱን ነው የሚሰልለው። እዚህ ይሄ የለማኞች ጠጅ ቤት አለ የኢትዮጵያ ኤምባሲ የሚባለው፣ እዛ ውስጥ ቁጭ ብሎ በስደት በባህር በበረሃ በእግሩ የገባውን ነው የሚሰልለው። ማን? ዘመድኩን በቀለ እያንዳንዷን ሰላይ ነኝ ብሎ እኮ ተናግሯል። አሰማም እንዴ? አሁን ይሄ ዩሪ ታደሰ የሚባለው overnight አማራ የሆነው አዲስ አበባ እያለ ሲያራግብ የነበረ ሰውዬ አዲስ አበባ ጎጃም ገብቶ አሁን የጎጃም ብሔርተኛ የሆነው ለዚህ ሰውዬ advocate ሲያደርግ ለምን ቆም ብለህ አታስብም? Triple A እኮ አባል ነው። እነ ማን ደፍሮ እነ ማን ነው ሆነ ማን ደፍሮን አምጥቶ እኮ interview የሚያደርገው ጌታቸው በየነን ኤርትራዊውን፣ ሰናይት ደረጀ የምትባል ኤርትራዊ አገውን አምጥቶ እኮ ቤቱ interview የሚያደርገው Triple A በቢሊየን ደረጃ ነው በ GoFundMe ገንዘብ የሚዘርፈው። ቴድሮስ ትርፌ ማለት እኮ የ7 ሚሊዮን ዶላር ቤት በ5.2 የገዛው cash ስለከፈለ ነው። ገንዘቡን ከየት አመጣ? ስራ የለውም። Triple A ብሎ የአማራን genocide ብሎ አንዲት ቀን ጽፎ አያውቅም። Human right abuse ኢትዮጵያ እያለ ነው የሚጽፈው። አያነብም። ደደብ ነው፣ አማራ ብሎ ነዋ የሚቀልደው። ለአሜሪካን መንግስት ያቀርበው በስደት የመጡትን ለጊዜያዊ እርዳታ የቋንቋ የምን ችግር ሲኖርባቸው ለመርዳት ነው ብሎ ነው ለአሜሪካ መንግስት ያስገባው። ይኸው እንትን እኮ አለው፣ ማን ነው የንግድ ፍቃድ እኮ አለ። Public አድርገውታል፣ እናነባለን እኮ። ሁለት ጊዜ ሪፖርት ያደረገው human right abuse in ኢትዮጵያ ብሎ ነው። ግን እዚህ ሲመጣ አማራ genocide ብሎ Triple A ብሎ ሶስት ፋና የሚባል ሌላ ደግሞ አንድ የሆነ ሌላ ሶስተኛ ድርጅት አለው፣ ይዘርፋል። የአሜሪካን መንግስት ቀረጥ ከፋውን ህዝብ ይሄንን advocate የሚያደርግለት ዩሪ ታደሰ ነው፣ አባል ነው። አለ ደግሞ አንድ ሮቤል አለሙ የሚባል፣ አንድ ናቸው። Chain ኑ አንድ ነው፣ ግርዶሽ ነው። አማራ አማራ ያልሆነ መጥቶ አንተን ሊያተርፍ አይችልም ነው ነጥቡ። እየለሰለሱ ቋንቋችንን ስለሚናገሩ መጡ እንጂ background ኣቸው ሲጠና አማራም አይደሉም፣ አልነበሩም፣ አይሆኑም። አሁንም ስልጣኑን አማለው አማርኛ ተናጋሪ ጉራ፣ አማርኛ ተናጋሪ ኦሮሞ፣ አማርኛ ተናጋሪ አማራን የሚጠላ እንደ እስክንድር ነጋ አይነቱ። ምክንያቱም አማራ የአማራ አሁን ይህንን አቀነባብራችሁ ቆርጣችሁ እያለ ኦሮሞነት የተሰበረው አዲስ አበባ ነው። አዲስ አበቤ ብሎ እኮ even እስር ቤት ውስጥ ቁጭ ብሎ ምርጫ የተወዳደረ የሀገሪቱ ውስጥ ያለው መንግስትን legitimate ለማድረግ ህጋዊ እንደሆነ፣ ዲሞክራት እንደሆነ፣ ለሌሎች እድል እንደሚሰጥ ባልደራስ ብሎ እኮ ምርጫ የተወዳደረ ሰውዬ ነው። ባልደራስ የሚባለው የደረሰ ብለህ ጠይቀሃል?
የባልደራስ አባሎች እነ ማናት ያቺ ቀለም የምትባለው ሴትዮ እንዳለ የጎንደርን ፋኖ አይደል አሰላ ያስመታችሁ? ግንቦት 7 አይደለች? ግልጽ እኮ ነው። አሁን ከማን ጋር መጣች? ከደርጉ ከ CIA አባሉ ከሻለቃ ዳዊት ወልደ ጊዮርጊስ ጋር መታለች ተደራጅታ። አብረዋት ያሉት እንዳሉ የነበሩ ያሉ የግንቦት 7 የኢዜማ አባላት ናቸው። እነኝን ደግሞ በእነኝህ በሱ ስራ አጠቃሎ የያዘው ቅዱሱ እናንተ የምትሉት ትልቁ ታላቁ እስክንድር ነጋ ነው። ታላቁ እስክንድር ነጋ ግን የተገኘው አማራን ለመጥለፍ፣ የአማራን ትግል ለመቀልበስ። ታላቅ ከሆነ ለምን ሌሎች ክፍለ ሀገሮች አይሄድም ብለህ ራስን አትጠይቅም? ለአማራ ነው ኢትዮጵያዊነትን ለመስበክ እሱ የሚሄደው? ትግሬ አቅፎ የሚተኛ ለአማራ ነው እሱ አማራነትን ማነው ኢትዮጵያዊነትን የሚሰብከው? ከሰበከ ለምን ትግራይ አይሄድም? የሚስቱ ዘመዶች ጋር ለምን ኦሮሚያ ብለው ኦሮሚያን ሪፐብሊክ መስርተናል የሚሉት ጋር ለምን አልሄድም? ደቡብ የሚባሉ እንደነ ጌዲዮን ጢሞቴዎስ የሚባሉ ህግ ጥሰው አማራን የሚያስገድሉ እነኛ ያወጡበት ለምን አይሄድም? እነ ኃይለማርያም ደሳለኝ የአማራን ህዝብ ያስጨፈጨፉ እነሱ ቤት ለምን አይሄድም? ከ TPLF ጋር ከ EPLF ጋር የሚሰሩት ደቡቦች ለምን እነሱ ጋር ሄደው ኢትዮጵያዊነትን አይሰብክም? ሰው ታላቁ ስትለው ሁሉንም አጠቃለው even አፍሪካን መምራት ሲችል እንጂ እቺ በየመንደር ሁሉን የምትል የኩርዱ ፌስታል የያዘች ሰውዬ ታላቁ ብለን ማታለል አችልም። ስለዚህ አሁንም እኛ የምንለው የኢትዮጵያ ኦርቶዶክስ ተዋሕዶ አለ፣ አልፈረሰም። የሚያከናውኑት ጠላቶቻችን ናቸው። ፋንታሁን ዋቄ ጽፈው የመጡት መጽሐፍ ወንጀል ነው፣ ክደት ነው። አማራን አውድማችሁት የኦርቶዶክስ genocide ብላችሁ መታችሁ አሁንም ሌላ አጀንዳ ከፍታችሁ ገንዘብ ዘርፋችሁ ሌላ የሚታረድ ሌላ የአማራ መታረጃ ቄራ እያዘጋጃችሁ ነው። ይህንን ደግሞ በአንክሮ የሚሰራው ልዑል ኤርሚያስ ሳህለ ስላሴ ይባላል የድርጅቱ መሪ። ራሳቸው እዚህ ጀርመን ሀገር 50 ዓመት የኖሩ ልዑል አስፋወሰን አሉበት። እነኚህ ንጉሰ ነገስት አባቶቻቸውን ከገደሉ ጋር አብረው የሚሰሩ የደም ነጋዴዎች ናቸው ነው የዛሬ አጀንዳችን። አማራ ቤተ ክርስቲያን ውስጥ የለም። Even we are never been colonize የሚሉት አማራ ቀኝ ገዛን ብለው የተገነጠሉ አማራን ጠልተው ቁብኛ የቀኝ ገዢን እንደውም አሁን በዚህ አጋጣሚ የምነግራችሁ even ላታይኑ ከግዕዝ እንደተወሰደ ይኸው 1661 የተጻፈ document ማሳየት ይቻላል። እኛ ሳንሆን ጀርመኖች የጻፉት፣ ጀርመንና ስዊድኖች የጻፉት እሱም ማሳየት። እናንተ ግን አማራን ጠልታችሁ የአማራን ቋንቋ አማርኛ አንናገርም ብላችሁ ቀኝ ተገዝተናል፣ ኢትዮጵያ ቀኝ ገዢ ናት የምትሉ ሁሉ ውጭ መታችሁ ግን we never been colony ነው የምትሉ። የሚገርመው ይሄ ነው። በሁለት ቢላ የምትበሉ አገር ውስጥ አማራን ቀኝ ገዢ ነው እያላችሁ ውጭ ግን ቀኝ አልተገዛን የምትሉ ግራ የገባችሁ ግራ ገብቷችሁ ሰውን ግራ የምታጋቡ ወራዶች ስለሆናችሁ ይሄንን ጉዳችሁ እናጋልጣለን ነው። በቃ ይሄ ነው fact ኡ። ጥላቻው ያለው አማራ ላይ ነው። ታሪኩ ይፈለጋል፣ ምግቡ ይፈለጋል፣ ሃይማኖቱ ይፈለጋል። ወስዳችሁታል። So የራሳችሁን create ማድረግ ስለማትችሉ አማራን አሸማቃችሁ ባልዋለበት ወንጀል ሰርተሃል ብላችሁ ሐውልት ገትራችሁ አማራን እንደ ህዝብ አሳዳችሁ እያረዳችሁ የትግራይ ህዝብ ተሰደበ ትላላችሁ። አማራን እኮ እናንተ እንደ መንግስት ሆናችሁ በሌለበት ባልነበረበት ሚኒሊክ የሚባለውን ንጉሰ ነገስት ያላዩ ህፃናትን እኮ አርዳችኋል። ሚኒሊክ ይሄ የእናቴን ላት ነው የእናቴን ቂጥ ቆርጧል ብላችሁ ጡት ቆርጧል ብላችሁ የአማራን ህፃናት እኮ አርዳችኋል ባልዋሉበት ባልነበሩበት። እናንተ ግን አሁን TPLF ን አቅፋችሁ ይዛችሁ አማራን ግደለው፣ ያ የትግራይ ድንበሩ የአማራ መቃብሩ እስከ ኦሮሚያ መታችሁ ማን ነው የጡት ሐውልት ገትራችሁ ትግሬዎች አማራን እንደ ህዝብ የምታሳድዱ እናንተ በምን ሞራላችሁ ነው እንደዚህ ተሰደብን የምትሉት? እንደ ህዝብ እኮ እኛን አርዳችኋል፣ አጥፍታችኋል። እንደ ህዝብ እኮ ከርስታችን ነቅላችሁናል። እንደ ህዝብ ሰው አይነካ ካላችሁ የጀመራችሁት እኮ እናንተ ናችሁ። አያችሁ፣ የአኖሌን ሐውልት እኮ ገትራችሁ አማራ ጡትን ቆርጧል ብላችሁ የትምህርት curriculum ውስጥ አስገብታችሁ እኮ የኦሮሞን ወጣት ያስነሳችሁብን እንደ ህዝብ እናንተ እኮ ናችሁ። እናንተ በምን ሞራላችሁ ነው እንደ ህዝብ የትግራይ ህዝብ ተሰደበ? ያውም እምቢያ የአማራና የሰው ልክ አቅም የትግሬን ልክ አቅም አማራና ውሻ እያላችሁ በአዝማሪያችሁ እያዘፈናችሁ እናንተ በምን ሞራላችሁ ነው እንደ ህዝብ ተሰደብን ብላችሁ እንደ ህዝብ ጠብሶ በላ እያላችሁ በየመዝናኛው ቦታ በሰላማዊ ሰው የሚዝናናበት ቦታ እየሄዳችሁ የምታቀረሹት ነው የእኛ ጥያቄ። አማራን አውድማችሁ genocide ተፈጸመብን፣ ሴቶቻችን ተደፈረ ትላላችሁ በዚህ በኩል፣ በዛ በኩል ደግሞ እኛ እኮ እስከ ደብረ ብርሃን መተን ጨፈጨፍን እያላችሁ ታወራላችሁ። አማራ ፋኖ በመንፈስ ነው ሄዶ የደፈራችሁ ራሳችሁ ከምትናገሩት ተነስተን ነው። Genocide የተፈጸመበት ህዝብ ነው ፕሪቶሪያ ድረስ ሄዶ ከ genocide ፈጸመብኝ ከሚለው አካል ጋር handshake የሚያደርገው። ይህንን ማርያማዊት የምትባለው ማህይም ነው የምጠይቃት። ያ በኢትዮጵያ ኦርቶዶክስ ተዋሕዶ የከበረውን ስታሊን የሚሉትን ደደብ ድልብ መሀይም ነው የምጠይቀው። እንዴት አይነት ቀልድ ነው የምትቀልዱት ነው? ይሄ ቀልድ ጊዜው አልፏል፣ ነቅቶባቸዋል። ስለዚህ አማራ የራስን ሲኖዶስ መስረት፣ ምክንያቱም የእንግሊዝ ቀኝ ግዛት እጅ ነው። ንጉሰ ነገስቱ በ1942 አስረክበዋል። ይህንን ደግሞ የሚያሾሩት የንጉሱ ቤተሰብና ራሳቸው ታጋይ ማቲያስ ከፊት ለፊት ገጻቸው ላይ ለጥፈው ብፁዕነታቸው እያሉ ይሄንን ካድሬ ጳጳስ ሳይሞት ጳጳስ ብለው አምጥተው አማራ እንዳትነሳ አሽመድምደው እየዘረፉ ሃይማኖትን ጎርሰዋል ለማለት ነው። ቦጣ አመሰግናለሁ። ካለ የገባ ሰው ይቀጥል።
ጤና ይስጥልኝ ሞጣ አለ። ብሪጅስቶን ልቀጥል እኔ። አንቺ ሰማሽ ይሰማል?
እንኳን ደህና መጣ። ቀጥል ቀጥል።
Thank you፣ አመሰግናለሁ። ከኢትዮጵያ ነው እኔ የምገባው። መልካም ነው ሁሌ የምታመጡት issue በእውነት በቃ ካለብን ችግር መልካም ነገሩን ነው እየያዛችሁት የምትመጡ። አሁን እኔ የሚያያችሁ ሰው 1000 ምናምን ያሳያል። እዚህ ኢትዮጵያ ውስጥ አራት፣ አምስት፣ ስድስት፣ ሰባት ሆነን ነው የምናያችሁ። እውነት ለመናገር በሚሊዮን ሰው ነው የሚያያችሁ። እዚያ ላይ የሚታየው ብቻ አይደለም። እዚህ access ኡ ያለው በየቢሮውም በየምኑም ሁሉም እናንተን የማይመለከት የለም እውነት ለመናገር። እና በጣም በጣም የሚገርም issue ነው። እኔ እናንተ ይሄ ፖለቲካው ላይ ያለውን በደንብ ታውቁታላችሁ። ሞጣ ያደረገውን ተጋድሎ ከበፊት ጀምሮ በቪዲዮ እናያለን። በእውነት የሚያስመሰግን ነው። የአንቺም የሱም የማይጠገብ ነው። የአማራ ሕዝብ ጆሮ ካለው ይስማ። ከወደቅንበት የምንነሳበትን ጉድጓድ እየቆፈራችሁት ነው። በእውነት በቃ ጥልቅ ውስጥ የወደቅን ህዝቦች ነን እና በርቱልን፣ በዚህ ቀጥሎ። ሞጣ በእውነት ባለፈው የነገርኩት ነበረ። በዚህ በቤተክርስቲያን በኩል ያለውን ችግር እንዲናገር በጣም እየሰራበት ነው። በጣም አመሰግናለሁ። ይሄ በቃ ኦርቶዶክስ አለች በህይወት ብሎ የሚያስብ ጀንፈል አማራ አለ። አስራት እያለ እየሄደ ይከፍላል። አሁን በገጠሩ መጣችሁ ብታዩ በቁመናው ሲደግስ ሲደግስ ይኖራል። ሲሞት ደግሞ ያለው ሀብት እየተሸጠ መታሰቢያ ከዕለት እስከ በቃ እስከ ዓመታት ድረስ በቃ ያንን ሲደግስ ነው የሚለው ህዝቡ። እውነቴን ነው የምላችሁ፣ ደውላችሁ ጠይቁ እስከ ገጠር ድረስ። እና በእናንተ በጣም ትልቅ እሴት ናችሁ ለእኛ። አሁን በቃ የአማራ ህዝብ ከወደቀበት ጥልቅ ችግር ውስጥ ገና ተቆፍሮ የተቀበረ ህዝብ ነው። ከእግራችን፣ እጃችን፣ አእምሯችን፣ ሁሉ ነገራችን ተሳስሮ የተቀመጠ ህዝብ ነው። ዛሬ ይሄ አማራ የሚባለው ሂውጅ ህዝብ በኢትዮጵያ ምድር ነፃ እንዳይወጣ እንዲህ እየተንፋቀቀ እድሜውን እንዲገፋ የሚያደርጉት እነኚህ እኛን የመሰሉ በእኛ ልክ ተሰርተው ቁጭ ያሉ ግን እኛን የሚቀብሩ በቁማችን የቀበሩ ናቸው። አሁን ይሄ ቄስ የምትይው እውነቴን ነው የምላችሁ፣ የለም ቄስ ውሸት ነው። ለመታሰቢያ እንኳን ድግስ ሲቀርብ ቢራ እናንትን ሌላ ውስኪ ካልቀረበ አይበላም አይጠጣም። ይባርኩኝ ማለት አይቻልም ሱፍ ካላለበሳችሁ። በጣም ችግር ውስጥ ነው ያለ ነው። ሰውን በቁመናው እየበሉት ነው። አማራውን ቀድመው እየገደሉት ያሉ እነኝህ ናቸው። ቤተ ክርስቲያን ብትሄዱ ዙሪያውን ጨርቅ ቡትቶ ለብሶ የሚወድቀውን ነዳያን ብታዩት ልነግራችሁ አልችልም። Nothing ለነሱ ምናቸው አይደለም። የአማራን ሕዝብ ተብትቦ የያዘው ይሄ መከራ ነው። እምነታችንም ልናገኘው አልቻልንም። በዚህ ውስጥ እነሱ የዚያ እምነት ላይ አይደለም ያሉት። ቀደምት አባቶቻችን ጥለውት የሄዱት እሴት ተበልተናል፣ ተነጥቀናል። ውስጣችን የለም፣ እነሱ ውስጥ የለም። ራሳችንን መታደግ ከቻልን ብቻ ነው ይህን የምንታደገው። ዛሬ ይሄ በቃ የወደቀ አንበጣ አንበጣ ማለት ነው የበላ ሀገሪቱ ከዚህ ድሃ ህዝብ እያጋፈፈ የሚያመጣውን የታክስ ክፍያ ከዚህ ድሃ ህዝብ ቁጭ ብሎ የሚበላ ማፊያ ህዝብ ሲነሳ ጨፍልቆት የሚሄድ ሁሌም የማይድን ሀገሪቷን ፈቅ የሚያደርግ መንግስት እየተባለ ሁሌ የሚቀመጠው ቆሻሻ ያለውን ችግር እናንተ የምታውቁት ነው። ቤተ ክርስቲያን ግን እስከ ገጠር ድረስ የያዙት እነዚህ ሰዎች ናቸው። ዛሬ ሲሞት አንገቱ ሲቆረጥ አልደረሱለትም። ስለዚህ ውስጥ ያለው ይሄ ህዝቡን ወጥሮ የያዘው ምንም እንከን የሌላት እምነታችንን ወጥተን አፋችን እንድንከፍት ያደረገን መላቀቅ ስላለብን ነው። ከዚህ መላቀቅ አለብን። እርዱን። በተሻለ platform መጥታችሁ በደንብ በቴሌቪዥን address ማድረግ መቻል አለባችሁ። ችግራችን ገና ብዙ ነው፣ አልተነገርም። እና ሞጣ በእውነት ነው የምልህ፣ ባካችሁ ሰፋ አድርጋችሁ ስሩት። ሌላም ሰው ካለ አሰባስቡ። አማራው ገና ከታሰረበት አልወጣም። ማፊያ እየመጣ ጅግሩን እየሰበረ ቁጭ አድርጎት የቀረ ዓለም የት ሲሄድ በቃ ገና እኛ እንደገና ቁልቁለት ስንት stage አልፏል እኮ ዓለም አይደለም እንዴ? እኛ እኮ ገና በእውነት ነው የምላችሁ primitive ላይ ነው ያለነው እዛው። ይሄ አዲስ አበባ ፎቁ ተለወጠ የምትለው ይሄ brainwash የሚያደርግበት ይሄ አንበጣ government በእውነት ነው የምልህ ምንም ህዝቡን ብቻ ማታለል ይችልበታል። ከዓለም ህዝብ ግን ኋላ የቀረ ነው። ምንም ሊያሰራም ሊሰራም አይችልም። የራሱን ህይወት ለማዳን የሚኖር መሽገር ነው። ህዝባችንን ነፃ ልናወጣው የምንችል በእንደናንተ አይነት ነው። ይህንን ኋላ ቀርነትን የተጠየፈ ሰውን ሰው የሚያደርግ በቃ የወደቅንበት ስብና የወደቅንበት ማንነት የኢትዮጵያ ህዝብ የተቀበረበት በብዙ ባህል በኋላ ቀርነት ተተትበን ያለ ነው። ሁሉ ነገር ሳይንስ በሆነበት ሰዓት እዛው ላይ ቁጭ ብለን አልድረሱልን ነው የምለው። ብዙ ስሩበት፣ ወጣችሁ በቴሌቪዥን ስሩበት። ይህ ህዝብ በቃ አሁን እኔ current ላይ አዲስ አበባ ነው ያለሁት። ከጎጃም ነበር የምገባው በፊት። አሁን አዲስ አበባ ነው ያለሁት። በእውነት ነው የምላችሁ የሚባለውን የሚያስገርም ነገር ታያላችሁ። ከጓሮ ስትገቡ ሌላ ነው ችግሩ፣ ሌላ ነው ችግሩ። መንግስት የሚባለው ስራው ሌላ ነው። ዱላ ሲይዞ ከገጠር እያመጣ የግርግሩን እያለ ህዝቡ በጎጃም አለ እንስሳዎች ተሰብስበው የሚጸዳዱበት ቦታ የፎጣር ይባላል። አንድ ላይ ተሰብስበው ድመቱ ምኑ ምኑ ያናሽቶ ሄዶ ነው እንትን የሚለው ህዝቡ። በዛ አይነት መልኩ የተቀመጠ ህዝብ ነው የአዲስ አበባ ህዝብ። ተነስቶ ለውጥ አያመጣም። ምን አይነት የሞት የዚህንንም አድንቁት። ሰው እንዳይመስላችሁ የእኛን ቁምጣ ይሳደባል እንጂ ቁጭ ብሎ ኋላ ቀር ለምንም የማይበጅ በቃ የደደበ ህዝብ ነው። በእውነት ነው የምላችሁ። ከሽሮ ሜዳ ተሳፍረ ሳሪስ ለመሄድ አውቶቡስ ውስጥ ገባው። ሽንት ቤት ስለሌለ በሀገሩ 24 ሰዓት አንድ ሰው ታፍኖ ከቆየ የሚፈሳው ፈስ atomic bomb በለው በቃ በጭንቅላት ነው የሚተክልህ። አሁን አውቶቡስ ገብቼ ያጋጠመኛ ነው ፈሱ አፍንጫህን ነው በቃ ሰብሮ የሚያስወርደው። በእውነት ነው የምልህ። እና የአዲስ አበባ ህዝብ ከጎጃም ህዝብ በጣም በርቀት ነው ያለው። በእውነት ነው የምልህ። ቢያንስ እዚያ እንዲህ አይነት ፍዳ ውስጥ የለንም። ይህ ቆሻሻ government ና በ culture የያዘብን ይህ ኋላ ቀርነቱ ባህሉ ካልሆነ በስተቀር የአዲስ አበባ ህዝብ ደግሞ እየኖረ የሞተ ህዝብ ነው። ተነስቶ በአንድ ሰዓት ውስጥ ለውጥ ማምጣት የሚችል ህዝብ ከተማውን ሀገሩን ባለቤት ሆኖ መስራት ያልቻለ በሌላው ተቀምጦ እንደ በዱላ እግርና እጁ እየተሰበረ የተቀመጠ ምጽዋት የሚጠይቅ በእውነት ነው የምላችሁ። በእናንተ በምትልኩት ገንዘብ አዲስ አበባም ራሱ ልጇ በምትልክለት ለቤተ ክርስቲያን የሚደግስ አለ። ለምን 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 የሚደግስ አለ። በቃ ያ ነው ያለው የምታየው ይሄ ነው። በቃ በዚህ ልክ እኮ ነው ያለው የአዲስ አበባ ህዝብ። ገና ነው፣ አልተሰራም። ሽንት ቤት የለውም። ገና ነው። ካልሲው ፓንቱን ምኑን አላጠበም። እኛ እንደውም በቁምጣ የምንሄዶች እኮ ሽታ የለም። በእውነት እዚህ ከወጣችሁ መግባት አትችሉም። ዙሪያ ገባ አሁን የሪ በከንቱ ምናምን ምናምን በሚባለው ብትዞሩ በቃ የመጨረሻ ያቺ ፊት ለፊት ከምታያት በጀርባ ካለፍ አፍንጫ ተሰብሮ ነው የምትሄደው። የአዲስ አበባ ህዝብ ከዚህ ኑሮ ብትሞት ይሻልሃል። ከሽሮ ሜዳ እስከ ምናምን ምናምን የሚባለውን በየሰፈሩ እየገባው እኔ ልክልሃለሁ፣ ቪዲዮ ልክልሃለሁ፣ ሞጣዬ አገሬ ልግባ እንጂ ልክልሃለሁ። እና ድረሱለት ለዚህ ህዝብ። መንግስት የለም። ይሄ ቤተክርስቲያን የሚባለው ደግሞ ከጥንት ጀምሮ ቀብሮን ሳናስበው ህዝቡን እየቀበረው እየቀበረው እስከ አንገቱ ውጦት ነው ያለው። ከዚያ መውጣት አይችልም። ያመጣችሁት የእናንተ አስተሳሰብ መውጫችን አሁን ብቅ እየፈነቀላችሁልን ያለ ነው። በእውነት ነው የምላችሁ። ስሙን፣ ጩኸታችንን ስሙ። ኑ በቴሌቪዥን ቁጭ ብላችሁ ይሄንን ህዝብ ምከሩት፣ ምከሩት። የአማራን ህዝብ ምከሩት። የሆነበትን እያወቀ አይደለም ወድቋል። ምከሩት፣ አውጡት ከመቃብር። ፖለቲካው ላይ ያለው እናያለን። እንደናንተ የሚያቀርበው ገና ነው፣ አልነቃም። ለህዝቡ እየሰራ አይደለም፣ ገና ነው።
ያለበትን ደረጃ አያውቅም። በሰፈሩ የሆነበትን ይዞ እዚያ ላይ የሚናጭን ያለው በጣም የሚገርም እኮ ነው። ትምህርት ቤት ላኳቸው በውጭ ያላችሁ በእውነት ሞጣ ወይ አስተምራቸው እየሰበሰብክ እስኪ ቁጭ ብለው ያዳምጡ። የያዙት ነገር እርባና የለው። ከአንተ ብዙ ተምረው ሊለውጡን ይችላል። ተማሩ፣ ብዙ ስሩበት። የምንፈልገው ይህንን ነው። ይሄ ነው ከምንወድቅበት የምንነሳ። በጦርነት ብናሸንፍም ይሄ ሰው ገና ነው። በቃ ጭንቅላቱ የጫጨ ነው። ብዙ መማር መቻል አለበት። ሞጣ አንተ በቃ የወቅቱ ማልበልህ ጉዱ ካሳ ነው በጎጃም እኔ ሲወራ የምንሰማው እና በእውነት የምትሰሩት በሙሉ መልካም ነው። ሌላ ጊዜ ተዘጋጅቼ ሞጣ ብዙ information እሰጥሃለሁ። አገሬ ልግባ ሰዎችን አቀርብልሃለሁ። Thank you ወንድም አለም፣ መልካም ጊዜ ይሆንላችሁ። ብርጅስቶን እትዬ ሰላም፣ እግዚአብሔር ይባርክሽ። መልካም ጊዜ።
አመሰግናለሁ ወንድሜ። አንተ በጣም የምታስደስተኝ ሰው ነህ። ለምን ብትል የአማራ አርሶ አደር ነው የአገሪቱ የጀርባ አጥንት። እንዳንተ አይነት የነቃ አሁን ይንቃሉ አርሶ አደርን። የሚገርምን ያለውበት አውሮፓ 95% ኡ እብድ ነው፣ depression አለበት። የቀረው 5% ኡ ነው depression የሌለበት፣ ሀብቱን በእጁ ያለው፣ የሀገሪቱ ሀብት በእጁ ያለው አርሶ አደሩ ነው። እና ብዙን ጊዜ ገበሬ እያለ ክፍታፍ የሚጸዳዳበትን ሽንት ቤት እንኳን መቆፈር የማይችል ገበሬ እያለ ይሳደባል። እና ትልቅ ክብር አለኝ ወንድሜ፣ እየመጣ እንደዚህ ሀሳብን አካፍለን። እኔ እንደውም ብችል ግብርና ነው መስራት የምፈልገው። እውነቱን ልንገር፣ organic እየበላሁ ራሱ ገበሬዎቹ ለምንድን ነው depression የማይሆኑት ሲባል እንስሳቱ ሲወለዱ ሲያድጉ ያያሉ። እጽዋቱ የተከሉት ሲበዝ ሲያድግ ያ ለራሳቸው የጭንቅላት therapy ነው ብሎ በምሁር ደረጃ ያስቀመጡትን ነው የምነግርህ። እና ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ያለች ከመሰለው አማራ ስቷል። በጣም አደገኛ ወንጀል የተሰራው እንደነገርኩ ከ1942 ጀምሮ በእንግሊዝ ቅኝ ግዛት ነው። ይሄንን ማመን አለብን። ይህንን in fact ራሳቸው በ website ኣቸው ቁጭ አድርገውታል። ገብተህ ማንበብና ማንበብ ነው። እነሱ እኮ አልፈሩም፣ አላፈሩም። ቅኝ ግዛቱ እንዲቀጥል ብሎ የልጅ ልጃቸው አሁን አዲስ ንጉስ ስለተሾመ ወይም ስለተቀባ እነሱ እንደሚሉት ንጉስ ቻርልስ ጋራ አያቱ የፈረሙትን አሻሽሎ በአዲስ ደረጃ ያውም ኤርትራንም አምጥቷል። እንግዲህ ኤርትራ የሚባል ሀገር ተገንጥሎ ይሄዳል። የሄደ ሀገር ነው። ለምን መጣ ካልክ ሴራ ነው። ኤርትራ emotional ከኢትዮጵያ አልተገነጠለችም። አማራን ከዛ አሸባሪ እያፈሉ እያመጡ ለማሳረድ create የተደረገች መንደር ናት እንጂ ኤርትራ የሚባል ሀገር የለምም፣ አልተገነጠለችም። በኢኮኖሚ ከኢትዮጵያ ከአማራው ጫንቃ አትወርድም። ይሄ ነው አማራን ለማስወገድ እና ለማሳረድ ልክ ግንቦት 7 አሁን ባለፈው በመቀሌ አስገብተው እንዳሳረዱ እዛ እያፈሉ ነው የሚያመጧቸው። አሸባሪዎችን እያመጣ የኤርትራው መንግስት ነው የኢትዮጵያን።